ወራህመቱላሂ ወበረካቱ። ድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ እጅግ በጣም ያዘንኩበት ልቤ የተሰበረበትን አንድ ቪዲዮ ይዤላችሁ መጥቻለሁ። እኔ ወላሂ ለአዚም የኛ የኢትዮጵያኖች ጉድ አያልቅም። የጭካኔ ጥግ፣ ሰይጣን እንኳን እንደኛ አይጨክንም። እውነት አሁን ላይ ሰይጣን በታሰረበት ያው ሙስሊም ሆናችሁ ሙስሊም ወንድማችሁን እንደዚህ አድርጎ ማሰቃየት ያማል። እንግዲህ ሰሞኑ እንደምታውቁት ኦሮሞ አማራን ያግታል፣ አማራ ኦሮሞን ያግታል። ይሄ ነገር ከጀመረ በጣም ረጅም ጊዜ ሆኖታል። ይህን ሰሞን ደግሞ በረመዳኑ ተነስቶባቸዋል። በሚያሳዝን ሁኔታ ዛሬ ይህን መግቢያ ላይ ያያችሁትን ልጅ አይኑን አውጥተው ለቀውታል ማለት ነው። የጭካኔ ጥግ፣ የጭካኔ የግፍ፣ እኔ እንጃ የአውሬነት ጥግ በረመዳን ሰዓት በጾሙ ምድር ወላሂ መፈጠሬን ጠላሁ፣ መፈጠሬን ጠላሁ። ኢትዮጵያ የሚባል ዜጋ በተለይ ሁለቱ ብሔሮች የጭካኔ ጥግ። እኔ ለምን እንደዚህ እንደምታደርጉ አላቅም። ምንም የማያውቁ ንጹሐን ከብት እረኛ፣ በግ እረኛ ያልፍልኛል ብለው መጥተው ምንም ስለ ፖለቲካ የማያውቁ፣ ስለ ዘር፣ ስለ ሃይማኖት የማያውቁ ንጹህ እንደዚህ እያደረጋችሁ አካላቸውን እያጎደላችሁ እያሰቃያችሁ የምታደርጉት ነገር እውነቴን ነው ሁላችንንም ዋጋ ያስከፍለናል። እንዴት ሰው በረመዳን ምድር ይሄንን ጭካኔ ያደርጋል? አሁን እናንተ ሙስሊም ናችሁ፣ አሁን እናንተ አማኞች ናችሁ። በጣም ነው የሚያሳዝነው። እንግዲህ አይኑን አጥፍተው ተመልከቱ። ቅድም ቪዲዮ ቀርጸው የሆነ ዳቦና ውሃ ምናምን አድርገው የውለቀንላችኋል አማሮች ልጃችሁን እኛ ጨካኝ አይደለንም እንደናንተ ምናምን ብለው ለቀውታል። ግን አንድ አይኑ ጠፍቷል፣ እንዳያችሁት ነው ማለት ነው። በጣም ነው የሚያሳዝነው። እስከ መቼ ነው ይሄ ነገር የሚቀጥለው? ይሄ ነገር ወላሂ ለሳዑዲ ሕግ መሰጠት የለበትም ወይ? ለሳዑዲ ፖሊስ መነገር የለበትም ወይ? እንደዚህ የሚያደርጉ ሰዎች ንጹሐንን እየገደሉ፣ ንጹሐንን አካላቸውን እያጎደሉ እያሰቃዩ፣ አረ መቼ ነው ይሄ የሚቆመው? እንደው ሀገራችን ላይ ያለው ነገር አልበቃ ብሎ በሰው ሀገር ላይ ሰው ሰርቶ ሊቀየር በመጣ በአንዳንድ ተንከሲሶች ምክንያት ሁሉም ሚዲያ ላይ እየወጣ ይቀባጥራል። አንድ ነገር አንድ ለውጥ ላይ ያመጡ፣ ነገር ግን ንጹሐኖችን እያስጨረሷቸው ይገኛል። እኔ ወላሂ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። የዛኛውም ያሳዝናል፣ ይሄኛውም ያሳዝናል። እኔ እንደ ሰው ሁለቱም ብሔሮች ያሳዝኑኛል። ሁለቱም ብሔሮች ውስጥ የሚሰቃዩት እኔ እኮ ችግሩን ያደረሱት እንደዚህ ስለ ፖለቲካ የሚያወሩትን፣ የሚገሉትን፣ የሚዘርፉትን፣ ብዙ ነገር የሚያደርጉትን ብታግቱ ብትገሉ ምን ብትሉ okay፣ ምንም የማያውቁትን ያልፍልኛል ብለው በረሃ አቋርጠው መጥተው ብዙ ስቃይን አሳልፈው በረሃ ለበረሃ ተንከራተው እናንተ እጅ ገብተው እንደገና እንደዚህ ስታደርጓቸው ያሳዝናል። ግፍን የሰራ በደልን የሰራ እንደዚህ ብታደርጉ እኮ ያሬት፣ ግን ከሁለቱም ምንም የማያውቁ ንጹሐኖችን ነው እየገደላችሁ እያገታችሁ እያሰቃያችሁ ያላችሁት። ከለቀቃችሁት አይቀር ምን አለ አይኑን ባትነኩት። ወላሂ አይኑን አበላሽታችሁ ያሳፍራል በጣም። ባይለቀቅ ይሻላል። ይሄ ነገር ነገ ጧት ለልጅ ልጆቻችሁ ይደርሳል፣ ዋጋ ያስከፍላችኋል። እውነት እንተላለቃለን። ይሄ ነገር መቋጫ ይኑረው። ፍትህ በሳውዲ አረቢያ ለሚሰቃዩ ያለ ስራቸው፣ ያለ በደላቸው፣ ያለ ጥፋታቸው በየበረሃው እየታገቱ ለሚንከራተቱ ወንድሞቻችን ፍትህ እንጠይቃለን። እባካችሁ ይሄን ነገር ለሚመለከተው አካል እናድርስ፣ ለሳውዲ ፖሊስ እናድርስ፣ የሳውዲ መንግስት ይወቅልን። እንደዚህ የሚያደርጉት ከሁለቱም ብሔሮች መያዝ አለባቸው። ከሁለቱም ማንም የጀምረው ማንም መያዝ አለባቸው። እንግዲህ ይህን ሰሞን በረመዳን ምድር ሁለቱም ብሔሮች እየተጋገቱ ነው ያሉት። አማራው ኦሮሞን ያግታል፣ ኦሮሞ አማራን ያግታል። የሚሰሩት የሚያደርጉት ድርጊት ከሰውነት የማይጠበቅ የጭካኔ የአውሬነት ነው። እኔ በጣም ነው ያዘንኩት። የሰው ልጅ በዚህ ደረጃ አውሬ ይሆናል? የበደላችሁን የገደላችሁን ይዛችሁ ለምን ወንድነታችሁን አታሳዩም? ኧረ ተው። እስከ መቼ ነው guys? እባካችሁ ሁላችሁም ፍትህ ጠይቁ። ፍትህ በሳውዲ አረቢያ ለሚሰቃዩ ወንድሞቻችን ያለ ስራቸው እየታገቱ በበረሃ አቋርጠው ያልፍልኛል ብለው መጥተው መከራቸውን እያዩ አካላቸው እየጎደለ አይናቸው እየጠፋ ላሉ ወንድሞቻችን ፍትህ መጠየቅ እፈልጋለሁ። በጣም ልብ ይሰብራል፣ ያሳዝናል። እስከ መቼ እንደሚቆም አላቅም፣ መቼ እንደሚቆም አላቅም። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ቻው።